ቲማቲሙ ደግሞ መረቅ እንዲኖረው ያደርጋል። ሳይበዛ ትንሽ መረቅ እንዲኖረው ስለምፈልግ ነው ቲማቲሙንና ኩሳውን የጨመርኩት። ውሃ ይፈጥራል በራሱ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናቸው የፌርዶስ ቲዩብ ተከታታዮች? እኔ ያለሁ አልሐምዱሊላህ ደህና ነኝ። ዛሬ ይዤላችሁ የመጣሁት የአርስቶ አሰራር ነው። እሱን ከመስራታችን በፊት ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ሁሌ የምትከታተሉኝም comment፣ like ማድረግ አትርሱ። አስተያየት ካለን comment አስቀምጡልኝ። ወደ አሰራሩ ስንሄድ እዚህ ጋር የሚያስፈልጉንን ግብአቶች አስቀምጫለሁ። በመጀመሪያ እዚህ አርስቶ ለመስራት የስጋ አርስቶ የበግ ስጋ ነው የሚሰራው። የስጋ አርስቶ ለመስራት የበግ ስጋ አለኝ። ቆንጆ ሆኖ የታጠበ የበግ ስጋ ነው ያለኝ። ስር የምናደርገው እዚህ ጋር ድንችና ኩሳ አለኝ። እዚህ ጋር ደግሞ ቲማቲምና ሽንኩርት በክብ በክብ የተከተፈ ቲማቲምና ሽንኩርት አለ። እዚህ ጋር ሎሚ አለ። እዚህ ጋር የተፈጨ ነጭ ሽንኩርት አለኝ። እዚህ ጋር ደግሞ ቅመሞች አሉ። ዝንጅብልና curry powder አለኝ። በሱ ነው የማዘጋጀው። ከዛ olive oil ያስፈልገናል። ማንኛውንም ዘይት መጠቀም ትችላላችሁ። ከሌላችሁ olive oil ቢሆን ይመረጣል። ከዛ ፓትራ ወይም ስኒያ ያስፈልገናል። እኔ የተጠቀምኩት ይሄንን ነው፣ ግዛዝ ነው። ያላችሁን መጠቀም ይቻላል። ከዛ በመጀመሪያ ቅመሞቹን አንድ ላይ በዘይቱ እንትን ማለት አለብን። መጀመሪያ ነጭ ሽንኩርቱን እናደርጋለን። ከዛ የጨመኩትን ሎሚ ጨምራለሁ። ከዛ ሎሚውና ነጭ ሽንኩርቱን እንደዚህ አዋህደን ከዛ ዘይቱን ጨምራለሁ። Olive oil ን እንደዚህ በቂ የምንለውን ያክል ግማሽ ፍንጃል ነው የጨመርኩት። ግማሽ ፍንጃል ወይም 2 ማንኪያ በዚህ በሾርባ ማንኪያ ዘይት ጨምራለሁኝ። ከዛ ቅመሞቹን ጨምራለሁ። ከዛ አንድ ላይ አቀላቅላቸዋለሁ። ከዛ ከለሩ ቆንጆ እንዲሆንልኝ ይህንን ሳልሳ ጨምራለሁኝ። እንዳቃጥሉ ከፈለጋችሁ በርበሬ መጨመር ይቻላል። ያው እኔ እንዳቃጥል ስለማልፈልግ ፓፕሪካ ወይም በርበሬ መጨመር ይቻላል። እኔ ይህንን አንድ ማንኪያ ጨምራለሁ። ከዛ እናቀላቅለዋለን። ከዛ እንደዚህ ካቀላቀልን በኋላ እዚህ ጋር ፓትራችን ላይ ስጋችንን እናስቀምጣለን። በመጀመሪያ አትክልቱን እናስቀምጣለን፣ ዳሩን እንደዚህ አቀላቅለን እናስቀምጣለን። ከዛ ቲማቲሞችንም በዛው መልኩ እናስቀምጣለን ሁሉንም። ከዛ በመቀጠል ስጋውን ላይ እናደርጋለን። ከዛ የተበልነውን ይህንን ከላይ እናደርግበታለን። እንደዚህ ካደረግን በኋላ እናቀላቅለዋለን። ከዛ በደንብ እንደዚህ እያገላበጥን እናሸዋለን።
ቆንጆ አድርጌ አቀላቅየዋለሁ ሁሉንም። ከዛ የቀሩትን ሽንኩርቶች እንደዚህ በመሀል በመሀል እናስቀምጠዋለን። ሽንኩርትና ቲማቲሙ ቆንጆ ጣዕም ይሰጠዋል። ሽንኩርቱ አሪፍ ነው። ሽንኩርቱም ቲማቲሙ ደግሞ መረቅ እንዲኖረው ያደርጋል። ሳይበዛ ትንሽ መረቅ እንዲኖረው ስለምፈልግ ነው ቲማቲሙንና ኩሳውን የጨመርኩት። ውሃ ይፈጥራል በራሱ። ይኸው እንደዚህ አድርጌ ጨርሻለሁ። አሁን ተብዬ ከዛ በገስቲር አፍኜ oven ከተው ይህንን ይመስላል። አሁን በዚህ በገስቲር ነውና oven ውስጥ ከተዋለሁኝ። ምንም ንፋስ እንዳይገባ አድርጌ በደንብ አፍኘዋለሁኝ። እንደዚህ oven ውስጥ አሁን በ180 ዲግሪ እንግዲህ ለ2 ሰዓት ወይም 1 ሰዓት ተኩል እናቆየዋለን። እንግዲህ ሲደርስ ለስንት ሰዓት እንደጨረሰ እነግራችኋለሁ። እሺ፣ ከአንድ ሰዓት ተኩል በኋላ ተመልሼ መጥቻለሁኝ። እንደዚህ ከፍቼ ሳየው ቆንጆ ሆኖ በስሏል። ከወደ ታች ነበር ያበራሁት፣ ከላይ ሳይሆን ከታች ብቻ። ቆንጆ ሆኖ በስሏል። እንደምታው መረቅ አለው። አጥንቱ እና ከስጋው ራሱ ተላቋል። ቆንጆ አበሳሰል ነው የበሰለው። ሽታው ራሱ በጣም ነው ደስ የሚለው። Wow! ከዛ ከላይ ደግሞ ትንሽ አንድ 10 ደቂቃ እንደዚህ color ኡ ቡኒ color እስኪሆን ድረስ አቆይቸዋለሁ ከላይ። ከዛ አውጥቼዋለሁኝ። ቆንጆ አበሳሰል ነው የበሰለው። ሽታው በጣም ደስ ይላል። አሪፍ ምግብ ነው፣ ወድጀዋለሁኝ። ይሄው ስጋው ቆንጆ ቆንጆ ነው የበሰለው። ከዚህ በኋላ መብላት ነው የሚቀረን። አቅርበን መመገብ እንችላለን። በፍል እንዲሁ ብቻውን መጠቀም ይቻላል። ከሩዝ ጋር መጠቀም ትችላላችሁ። እኔ ለዛሬ ከነጭ ሩዝ ጋር ነው የምንበላው። ነጭ ሩዝ አድርጌ በጎን ደግሞ የሰራሁትን የስጋ ርስቱ በጎን አድርጌ እበላለሁ ማለት ነው። እና ትወዱታላችሁ። በቤታችሁ ሰርታችሁ መጠቀም ትችላላችሁ። በጣም ተወዳጅ ምግብ ነው። ይህ መረቅም ስላለው ከመረቁ ሩዙ ላይ መጠቀም ትችላላችሁ ማድረግ፣ እንዲሁም ዝም ብላችሁ መጠቀም ትችላላችሁ። እና ጊዜ የማይፈጅ እና በጣም አሪፍ ምግብ ነው። ምንም የሚያደክም ነገር የለውም። ሁሉንም አትክልቶች አድርጎ oven ውስጥ መጨመር ነው። ምንም የምናቁላላ የምናደርገው ነገር የለም። የዛሬ ስራ ይህንን ይመስላል። ከወደዳችሁት like፣ comment አስቀምጡልኝ። አስተያየት ካለ እቀበላለሁ። በሌላ ቪዲዮ እስክንገናኝ ቻው፣ ደህና ሁኑ።